አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁልኝ? እንደምን ቆያችሁኝ? በዛሬው ሁለተኛ ፕሮግራም ይዤላችሁ ቀርቤያለሁኝ። የቅድም በተነጋገርነው መሰረት በአባይ ውይይት ጉዳይ ላይ አዲስ ነገር ካለ እንነጋገራለን ብለናል። ስለዚህ አዲስ ነገር ስላለ ይዤላችሁ ብቅ ብያለሁኝ። በመጀመሪያ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። የህዳሴው ግድብ ውይይት ዛሬ እሁድ እንደጀመረ ሁላችንም እናውቃለን። ይህ ውይይት በጣም በቆንጆ ሁኔታ ነው የጀመረው። ሱዳንና ኢትዮጵያ እንዲሁም ደግሞ ግብጽ በዚህ ላይ የሁሉም የውሃና መስኖ ሚኒስትሮቻቸው የኛም የውሃና መስኖ እንዲሁም የኢነርጂ ሚኒስትር ሁሉም በተገኙበት ነው የቀረበው። ከዚህ ማለት ሁኔታ የምንረዳው በጣም ታላላቅ የሆኑ ሌሎችም በታዛቢዎች በኩል ከዚህ በፊት የነበሩት ሁሉም ሰዎች በተገኙበት ነው ስብሰባ የተደረገው። ስለዚህ ይህ የአልጀዚራውን የዛሬውን ፕሮግራም በቀጥታ መጀመሪያ ልተርጉምላችሁ። ከዛ በፊት ግን አንድ የኢትዮጵያ የውሃና ሚኒስትር በሱ በኩል የወጣ መግለጫ አለ ይህንኑ ጉዳይ አስመልክቶ፣ እሱንም ብናነበው ደስ ይለኛል። ምናልባት ወይም ሁላችሁም እዛው ገብታችሁ ልታዩት ስለምትችሉ እሱን ልተወው እችላለሁ። ግን ይህንን መጀመሪያ ኢንሻአላህ እናስተናግደው።
مفاوضات سد النهضة بين أهلا بكم من جديد. انتهت جلسة مفاوضات سد النهضة بين مصر وإثيوبيا والسودان عبر تقنية الفيديو برعاية الاتحاد الأفريقي. وقالت وزارة الري السودانية في بيان
በዛሬው ዕለት የመጀመሪያው ማለት ከቆመ በኋላ November ባለፈው መጨረሻ ላይ ከቆመ በኋላ አሁን ይህ የጀመረው ውይይት በዛሬው ዕለት ያ ውይይት ተደርጎ ተጠናቋል ነው የሚለን በሱዳን በግብጽና በኢትዮጵያ።
صحفي إنه تم الاتفاق على مواصلة جلسات التفاوض يوم الأحد القادم على المستوى الوزاري، على أن تخصص الأيام القادمة لاجتماعات ثنائية بين الدول الثلاث وفريق الخبراء والمراقبين الدوليين.
እንግዲህ ስብሰባው የተጠናቀቀው በሶስትዮሽ ከዚህ በኋላ በሚደረጉት ስብሰባዎች በሙሉ የእያንዳንዱ ማለት ثنائية ለየብቻ የሁሉም የራሱን አቅርቦ የሚያወራበት የሆነ ስብሰባ ይኖራል። የብቻ የሚቀጥለው እሁድ ጀምሮ የሚቀጥል ይሆናል ማለት ነው።
وتهدف الاجتماعات الثنائية لتحديد نقاط الاتفاق والاختلاف على أن تختتم بنهاية الشهر الحالي.
ይህም የሆነበት ምክንያት በእያንዳንዱ የልዩነትና እንደዚሁም የሚያስማሟቸውን ነገሮች ለብቻ ነጥሎ ለማውጣት ካለ እሳቤ ነው ይለናል።
من جانبها أعلنت إثيوبيا إنها لن تقبل باتفاق حول سد النهضة يحد من حقها في استخدام مياه النيل بحسب بيان للخارجية الإثيوبية.
ከውጭ ጉዳይ ሚኒስትሩ በኩል የኢትዮጵያ አቋምን በተመለከተ በዚህ ውይይት ሂደት ውስጥ ማንኛውም የኢትዮጵያን ፍላጎት በዚህ የውሃ ስራ ላይ የሚገድብ የሆነ ወይም የልማቱን ጉዳይ የሚያሰናክል የሆነ ማንኛውም አይነት ስምምነት እንደማትቀበል ግልጽ አድርጋ አስቀምጣለች ይለናል።
وقال البيان الذي تناول وقائع الاجتماع بين مصر وإثيوبيا والسودان إن مصر رفضت بشكل قاطع وثيقة الخبراء المعينين من قبل رئيسة الاتحاد الأفريقي دولة جنوب أفريقيا، فيما اعتبرتها إثيوبيا إيجابية.
በአፍሪካ ህብረት ባለሙያዎች ማለት በሁሉም ራሳቸው መርጠው ፈልገው ያስቀመጧቸው የሆኑት ሰዎች ራሳቸው ባዘጋጁትና የመጀመሪያ ባለፈው ጊዜ ትዝ ይላችኋል፣ ግብጽም ትሁን ሱዳንም ሁሉም ባለሙያዎችም ይታከሉበትና ይታይ ሲሉ ከነበረው አቅጣጫ በተለይ ኢትዮጵያና ሱዳን እዚህ ጉዳይ የሚፈታው ባለሙያዎች በብዛት ጉዳዩ ላይ ከገቡበት ነው በሚለው መሰረት በደንብ አድርገው አዘጋጅተው የራሳቸው አቅጣጫን አስምረው ሰጥተዋቸው ነበረ። በኢትዮጵያ በኩል የሚያስኬድ ነው ብላ የራሷንም አንዳንድ ሀሳቦች ሰጥታ ሙሉ በሙሉ በዛ ላይ ተንተርሰው መሄድ እንደሚችሉ ኢትዮጵያ ተቀብላለች። ግብጽ እንደዚሁም ሱዳንም ግን ግብጽ ሙሉ በሙሉ በዚህ ሀሳብ እንደማትስማማና ጭራሽ በዚህ ጉዳይ ላይ ልታወራ ፈቃደኛ እንዳልሆነች ሙሉ በሙሉ ጉዳዩን አፈንግጣ ወጥታለች ነው የሚለን።
ووافقت على استخدامها كوثيقة عمل منفردة للمفاوضات. كما أوضحت السودان
ይሄም በግብጽ በኩል ለብቻ ጉዳዩን ሁለቱ ወይም ብቻዋን ኢትዮጵያ ጉዳዩን ይዛ ለማሽከርከር የታሰበ በሚል ነው የነቀፈችው ነው የሚለን።
أهميتها لسير المفاوضات. وتابع البيان أن إثيوبيا لن توافق على أي اتفاق حول سد النهضة يحد بأي حال من الأحوال من حق.
ምናልባት ቃል በቃል መግለጫውን ባየው ደስ ይለኛል።
إن مصر رفضت بشكل قاطع وثيقة الخبراء المعينين من قبل
እዚህ ጋር مصر رفضت تشكيل بشكل قاطع ማለት ሙሉ በሙሉ ምንም ቀዳዳ በማይሰጥ መልኩ በዚህ ጉዳይ ላይ ምንም አይነት ስምምነት ማድረግ እንደማትችል በኢቲሃድ አልአፍሪቂ ማለት የአፍሪካ ህብረቱ እና እንደዚሁም ደግሞ እነርሱ የመደቧቸው የሆኑ ባለሙያዎች ያዘጋጁትን የሆነና ወደፊት ለተከታታይ በውይይት እንዲታይ የሚፈለገውን ሀሳብ ሙሉ በሙሉ እንደማትቀበል አድርጋ ጉዳዩን ሙሉ በሙሉ መልሳለች ነው የሚለን። እናም ይህንን ጉዳይ ለብቻ የሱዳን እና ኢትዮጵያዎች ብቻ የሚከተሉበት አይነት አካሄድ እንዲሆን ተደርጎ የተሰራ አድርገው ነው ያሰቡት።
رئيسة الاتحاد الأفريقي دولة جنوب أفريقيا فيما اعتبرتها إثيوبيا إيجابية، ووافقت على استخدامها كوثيقة عمل منفردة للمفاوضات. كما أوضحت السودان أهميتها لسير المفاوضات.
በሱዳን በኩል ደግሞ ይህ የተዘጋጀው የሆነው እንትን ማለት የመስማሚያ ሰነድ ወይም የጅማሬና ሁለቱም ሶስቱም ሀገሮች ተስማምተው እንዲሄዱ የሚያደርግ ነው ብለው ባለሙያዎቹ ከአፍሪካ ህብረት ጋር ታግዘው የሰሩትን ሂደት ሱዳን ሙሉ በሙሉ በጣም ጥሩና ሊያስኬደን የሚችል ጥሩ ነገር ነው ሲሉ ሙሉ በሙሉ ተቀብለውታል ነው የሚለን። ኢትዮጵያም እንደዛው።
وتابع البيان أن إثيوبيا لن توافق على أي اتفاق حول سد النهضة يحد بأي حال من الأحوال من حقها في استخدام مياه نهر النيل.
በኢትዮጵያ በኩል ከውጭ ጉዳይ ሚኒስትሩ የወጣው ሙሉ ሀሳብ በኢትዮጵያ በኩል ማንኛውም በውሃዋ ላይ በውሃዋ ወይም የአባይ ውሃ ላይ ማንኛውም የምትፈልገውን ነገር የመጠቀም ወይም በዛ ላይ የመጠቀም መብቷን የሚያግድና የሚከለክል የሆነ ማንኛውም አይነት ስምምነት እንደማትቀበል በግልጽ አስቀመጠ። ይህ የኻሪጅያ ወይም የውጭ ጉዳይ ሚኒስትር መግለጫው ነው ይለን።
وفي المقابل قالت الخارجية المصرية إن الوفد المصري أكد خلال الاجتماع على ضرورة التوصل إلى اتفاق بشأن سد النهضة وقبل بداية المرحلة الثانية من ملء خزان السد وبما يحقق المصالح المشتركة
በውጭ ጉዳይ የሚኒስትር የግብፁ ደግሞ ማንኛውም አይነት ስምምነት አሁን እንግዲህ እምቢ እያለችም ማለት ነው። ማንኛውም አይነት ስምምነት ሶስቱንም ሀገር የሚጠቅም ሆኖ ነገር ግን የሁለተኛው ሙሊት ከመደረጉ በፊት ስምምነት መደረግ አለበት እያለች ነው። እንግዲህ ግብጽ ምን እያሰበች እንደሆነ ሊገባኝ አልቻለም። ይህንን ስብሰባ በአሁኑ ሰዓት ወይም ባለሙያዎችና ጉዳዩ የሚመለከታቸው አካሎች ራሳቸው መጀመሪያ ያስቀመጧቸው አካሎች የመረጡትን ሀሳብና ወይም ለማስኬጃ ያስቀመጡትን ሀሳብ ሙሉ በሙሉ አትቀበልም። እንደገና ደግሞ በጣም በአጭር ጊዜ ውስጥ ደግሞ ስብሰባው እንዲያልቅም ትፈልጋለች። ሁለቱን እንዴት አንድ ማድረግ እንደሚቻል አይገባኝም። ይሄ ነው እንግዲህ ያለው ሁኔታ።
للدول الثلاث ويؤمن في الوقت ذاته حقوق مصر ومصالحها المائية.
በተለይም የግብፅን የውሃ ጥቅምና በዛ ላይም ተንተርሶ የምታገኘውን ማንኛውም ጥቅማ ጥቅም የሚያግድ የሆነ ውል እንዲሆንና ስምምነት እንዲፈረም ግድ ነው እና የሁለተኛው ሙሊት የሚለው ነው በጣም እንግዲህ ያሳሰባቸው ማለት ነው።
وأكدت الخارجية أن الاجتماع خلص إلى التوافق على عقد جولة مفاوضات بين الدول الثلاث تمتد لمدة أسبوع بهدف التباحث حول الجوانب الموضوعية والنقاط الخلافية في اتفاق السد.
ሌላው በዚህ የውጭ ጉዳይ የግብፁ የተገለጸው ነገር በዚህ ስምምነት ውስጥ ከተቀበሏቸው አንዱ ሀሳብ ይህ ስምምነት ወይም ይህ ውይይት ለአንድ ሳምንት ከዚህ በኋላ የሚቀጥል ይሆናል፣ በተከታታይ ማለት ነው። በየቀኑ ስብሰባ ይኖራል ማለት ነው። ስለዚህ በዚህ ለአንድ ሳምንት ምናልባትም 2 ቀን ወይ 3 ቀን አላውቀውም፣ ብቻ ግን مفاوضات بين الدول الثلاث لمدة أسبوع ነው የሚለው። تمتد لمدة أسبوع ማለት ለአንድ ሳምንት በቀጣይ መልኩ ውይይቱ የሚደረግ ሲሆን በጣም ወሳኝና አስፈላጊ በሆኑ ጉዳዮች ላይ እየተነጋገሩ የሚቀጥሉበት የሚሆንና እንደዚሁም ደግሞ በህዳሴው ግድብ ላይ ወሳኝ የሚባሉ ነጥቦች ላይ የሚያተኩር ሆኖ ውይይቱ ይቀጥላል።
يأتي ذلك فيما كشف وزير الري والمياه الإثيوبي سيلشي بقلي في تغريدة عبر حسابه على موقع التواصل الاجتماعي تويتر، كشف أن نسبة البناء في سد النهضة بلغت 78% وأن العمل يسير بوتيرة سريعة.
በዚህ አጋጣሚ የኢትዮጵያ የውሃና መስኖ እንዲሁም የኢነርጂ ሚኒስትር ዶክተር ስለሺ በቀለ በግል የትዊተር ሂሳባቸው ላይ የህዳሴው ግድብ ሂደት በ76% እንደተጠናቀቀና በጥሩ ሁኔታ እንደሚሄድ ወይም 78 ማለት 78፣ ይቅርታ፣ አዎ 78፣ 78 ማለት 78% የሚሆነው የስራ ሂደት ሙሉ በሙሉ በጥሩ ሁኔታ እንደሄደ ገልጸዋል ነው የሚለው።
في غضون ذلك قال الاتحاد الأوروبي إن استئناف المحادثات بشأن سد النهضة الإثيوبي برعاية جنوب أفريقيا يوفر فرصة مهمة للتقدم نحو اتفاق بشأن ملء السد والعمليات ذات الصلة. النهضة بلغت 78% وأن العمل يسير بوتيرة سريعة.
ሌላው ስራው ማለት በዚህ በትዊተር እንትኑ ላይ ያለፈኝ ነገር ካለ ብዬ ነበር የመለስኩት እና ሙሉ በሙሉ በጣም በፈጠነ ሁኔታ ማለት በ78% ከመሄዱም ባሻገር በጣም በፈጠነ መልኩ እየተሰራ እንደሆነም በዛው አመልክተዋል ነው የሚለው።
في غضون ذلك قال الاتحاد الأوروبي إن استئناف المحادثات بشأن سد النهضة الإثيوبي برعاية جنوب أفريقيا يوفر فرصة مهمة للتقدم نحو اتفاق بشأن ملء السد والعمليات ذات الصلة.
በሌላው በአውሮፓ ህብረት መግለጫ ደግሞ በዚህ ጉዳይ ላይ እየተደረገ ያለው የህዳሴው ግድብ የአፍሪካው ህብረት ይዞት የሚጓዘው የሆነው አካሄድ በጣም ወሳኝና ትልቅ የሆነ እድልን የሚከፍት እንደሆነና በጣም ጥሩ እንደሆነ ምልክት ሰጥቷል ነው የሚለን።
ورأى الاتحاد في بيان أن استئناف المفاوضات من شأنه أن يضمن سبل عيش آمنة لملايين الأشخاص في حوض النيل. كما أكد الاتحاد الأوروبي أنه من خلال دوره كمراقب في المحادثات يشجع أفريقيا يوفر فرصة مهمة للتقدم نحو اتفاق بشأن ملء السد والعمليات ذات الصلة. ورأى الاتحاد في بيان أن استئناف المفاوضات من شأنه أن يضمن سبل
ሌላው የራሱ የዚሁ የህብረቱ የኢሮፕ ህብረቱ መግለጫ የሚያሳየው የዚህ ውይይት እንደገና ቀጥሎ መሄዱ በሁሉም በኩል ወይም በውይይቱ በኩል ሰላማዊ የሆነ አካሄድን አምጥቶ አንድ ደረጃ ላይ እንዲያደርሳቸው እንመኛለን ብሏል።
سبل عيش آمنة لملايين الأشخاص في حوض النيل.
በጣም በብዙ ሚሊዮኖች የሚቆጠሩ ህዝቦችን በሰላምና በጥሩ የሆነ የልማት ሂደት ውስጥ የሚያስኬድ የሆነ እንዲሆን እንመኛለን ብለዋል።
كما أكد الاتحاد الأوروبي أنه من خلال دوره كمراقب في المحادثات يشجع جميع الأطراف على إظهار الإرادة السياسية للمشاركة في هذه الموضوعات أو في هذه المفاوضات بروح بناءة ومنفتحة.
በዚህ አጋጣሚ የአውሮፓው ህብረት ከዚህ በኋላ በሚደረጉት ውይይቶች ላይ ሙሉ የሆነ የፖለቲካዊ ፍላጎትና እንዲሁም ጥሩ የሆነ መንፈስን ሁሉም አካባቢ ያሉት ተወያዮች ይዘው እንዲገቡና በውይይቱ ላይ ጥሩ አካሄድን እንዲመርጡ ጥያቄ አቅርበዋል ነው።
وينضم إلينا مباشرة من الخرطوم الصحفي محمد عمر، كما ينضم إلينا أيضا من الخرطوم الدكتور عثمان التوم وزير الري السوداني السابق، وينضم إلينا أيضا عبر الإنترنت من ستوكهولم السيد ياسين أحمد رئيس المعهد الإثيوبي للدبلوماسية الشعبية، ومن القاهرة تنضم إلينا عبر الإنترنت الدكتورة نجلاء مرعي خبيرة الشؤون الأفريقية. أحييكم جميعا، ودعوني أبدأ مع الزميل الصحفي محمد عمر ليطلعنا على ما أسفرت عنه جولة.
እንግዲህ በዚህ ጉዳይ ላይ ለመወያየት ሰዎች ቀርበዋል። እንደምታዩት ከግብጽ ነጅላ፣ ዶክተር ነጅላ፣ እንደገና ወንድሜ ዑስማን፣ ማሻአላህ ዶክተር ዑስማን በጣም መካከለኛ ሰው ናቸው። በጣም ነው ደስ የሚሉኝ። ሌላው ወንድሜ ያሲን ቀርበዋል። ማሻአላህ። ሌላው የሱዳኑ በኩል ይህን ውይይት ያው በዛ በእነሱ በኩል ስለተጀመረ በእነሱ በኩል ያለው አጠቃላይን ሂደት በተመለከተ መጀመሪያ ጋዜጠኛው የሚለው አለ ይለናል። እንስማው።
المفاوضات الأولى التي اختتمت منذ قليل بين الدول الثلاث. محمد، أعطنا ملخص عن هذه الجولة وفيما أو إلى أي شيء توصلت تحديدا، تفضل.
نعم أحمد، هذه الجولة التي استمرت لأكثر من ساعتين ونصف تناقشت فيها الأطراف الثلاث والاتحاد الإفريقي على نقاط الخلاف.
ይህ በዛሬው የጀመረው ስብሰባ 2 ሰዓት ከግማሽ ነው የሄደው። ያው በዙም ነው፣ በኢንተርኔት ነው ውይይቱ የነበረው። ቀጥል።
المسودة التي أو المذكرة التي قدمها الاتحاد الإفريقي وخبرائه للحل. هذه المسودة نوقشت من الدول الثلاث بغية الوصول لاتفاق ثلاثي بشأن سد النهضة الأثيوبي أو
እንግዲህ የመጀመሪያው ዛሬ የነበረው ውይይት በአብዛኛው አፍሪካው ህብረት ከባለሙያዎቹ ጋር በዚሁ የውይይቱ ሂደትን ከሚመሩት ባለሙያዎች ጋር አንድ ላይ ሆነው ያቀረቡትን የሆነ የመስማሚያ ሰነድ ላይ ነበረ ውይይት የተደረገው በዛሬው ዕለት።
بغية الوصول لمسار تفاوضي حول قضية ملء وتشغيل سد النهضة الأثيوبي.
እንግዲህ በአብዛኛው ከዚህ የተወያዩት የነበረውና ይህ ፋይል የሚያትተው ከመሙላትና እንደዚሁም ውሃውን ከማሰራት ጋር በተያያዙ ጉዳዮች ላይ ነው።
هذه المذكرة أحمد بالتأكيد رفضتها حسب مصادرنا المطلعة مصر، وتحدثت عن أن لابد أن يكون الخبراء والمراقبين دورهم رقابي. وبعض المصادر تحدثت لنا عن أن مصر لا تريد دور للخبراء الاتحاد الإفريقي، هي
የሚገርም ነው። በግብጽ በኩል ሙሉ በሙሉ ይህንን ሀሳብ እምቢ ሲሉ፣ ሙሉ በሙሉ እምቢ ሲሉ ጭራሽ እንደውም ከደረሰኝ ይላል፣ እንደውም በውስጥ በኩል ከደረሰኝ ሀሳብ ምንድን ነው፣ ግብጾች የባለሙያዎች ስለ ውሃ ፍሰትም ይሁን ስለ ሙሊት ሂደት ወይም እንደገና ደግሞ የአየሩን ሁኔታ የሚገመግሙ ምናምን ማለት ነው እንግዲህ ባለሙያዎች፣ ከዛ በኋላ ነው ይሄ ነገር ጉዳት የለውም አለው ብለው የሚጠቅሱትና ይህንን አይነት ባለሙያዎች ታዛቢ ብቻ ሆነው እንዲቀመጡ ነው የምንፈልገው እንጂ ፈጽሞ ምንም አይነት ተሳትፎ እንዲኖራቸው አልፈልግም የሚል በጣም የሚገርም ጥያቄ ጠይቀው ነው ከዚህ ውይይት የወጡት ነው የሚለን።
تريد الدور الأكثر للمراقبين، بينما السودان يعتبر بأن هذه المذكرة التي قدمت اليوم من قبل الاتحاد الإفريقي وخبرائه خطوة جيدة للحل، لكنه تحفظ على بعض النقاط الموجودة في هذه
በሱዳን በኩል የቀረበው ይህ የአፍሪካ ህብረት እና ባለሙያዎቹ አንድ ላይ ሆነው የሰሩትና ለመወያያና ለመስማሚያ ብለው ያቀረቡት ሰነድ በጣም ምርጥና ጥሩ የሚያስማማ የሆነ ወይም ለስምምነቱ ጥሩ መንገድን የሚከፍት ነው ካሉ በኋላ በተወሰኑ ነጥቦች ላይ ብቻ ያላቸውን አስተያየት ሰጥተዋል ይላል። እነዛን ነጥቦች ሊጠቅስ ይመስላል።
المذكرة التي قدمت من خبراء الاتحاد الإفريقي. السودان كذلك قدم مقترحا بعد أن كان هناك جمود في هذه الجولة في هذا اليوم، قدم مقترحا بأن تتم نقاشات ثنائية بين الخبراء والمراقبين والدول الثلاث كل على حدة، ومن ثم أن تكون هناك جولة يوم الأحد المقبل تقدم فيها الدول الثلاث وكذلك الخبراء والمراقبين مقترحاتهم.
በዚህ እንግዲህ በአፍሪካ ህብረቱ አጠቃላይ የሆነው ምልከታ በእያንዳንዱ በዚህ በሳምንት ውስጥ እስከሚቀጥለው እሁድ ድረስ ለየብቻ እያንዳንዳቸውን ለብቻ በጉዳዩ ላይ የሚያወያዩበት የሆነ ጊዜ እንዲኖራቸውና ከዛ በኋላ ሶስቱም ሀገራት ደግሞ አንድ ላይ የተስማሟቸውን ሀሳቦችና ያልተስማሙባቸውን ነጥቦች ይዘው የሚቀጥለው እሁድ እንዲቀርቡ የሚል ስምምነት ላይ ነው የደረሱት ነው የሚለው።
مسار المفاوضات في الجولة القادمة. إذن أحمد، كذلك السودان يذكر دائما ويرسل بالتحذيرات بين الفينة والأخرى لأثيوبيا بضرورة الشروع في الملء الثاني دون الوصول لاتفاق ملزم ثلاثي. السودان أحمد يعتبر بأن في حالة عدم الوصول لاتفاق ثلاثي ملزم، يعتبر بأن كل المصالح التي كان يتحدث عنها عن سد النهضة الأثيوبي ستتحول إلى مخاطر.
ባይሆን በጣም አሁን ትንሽ አስቸጋሪ የሆነው ነጥብ ሱዳንና ግብጽ መጀመሪያም ከፊት ጀምረው የሚሉት የነበረው ነገር በኢትዮጵያ የሶስቱም ወይም የሶስትዮሽ ጥቅምን ያከበረ ስምምነት እስከሚደረግ ድረስ ሁለተኛውን ሙሊት በኢትዮጵያ በኩል እንዳይደረግ እና ከተደረገ ግን በጣም የሱዳንን ጥቅም በጣም ሊጎዳ እንደሚችል ምልከታ ሰጥተዋል ነው የሚለው።
ذلك السودان يتحدث دائما عن ضرورة التوصل لاتفاق ثلاثي.
እናም በሶስትዮሽ ስምምነት ላይ ግን የግድ ወሳኝ መሆኑን ሱዳን ያሰምርበታል ነው የሚለው።
السودان يريد المعلومات الآنية والأسبوعية والشهرية والسنوية حول كيف ستشغل أثيوبيا سد النهضة لكي يستطيع تشغيل سدوده الأخرى بقيادة طبعا سد الرصيرس المتاخم لسد النهضة الأثيوبي. إذن السودان
ሌላው የሱዳን ጥያቄ ከሆኑት ውስጥ አንዱ በስምምነቱ ሂደት ውስጥ የየቀኑ፣ የየወሩ፣ የየአመቱ እንግዲህ ማለት በየቀኑ፣ በየወሩና እንግዲህ የሚደረጉ የሆኑ የውሃ ላይ የስራ ሂደቶችን በሙሉ information ማግኘት እንዳለባቸውና ይህም ከዛ ከህዳሴው ግድብ በኋላ ላለው የነሱ የተለያዩ ግድቦች የአሰራር ሂደት ጠቃሚ እንደሆነ ነው የጠቀሱት።
يعتبر بأن ما جرى اليوم تقدم، لكنه يريد دور أكثر للخبراء، دور واضح لكي يتم تحريك الساكن. وكان السودان أحمد قد علق
ሱዳኖች በዚህ ውይይት በጣም ደስተኞችና የረኩበት የሆነ ውይይት እንዳደረጉ ነው የጠቀሱት። እና ግን አሁንም የበለጠ ለባለሙያዎቹ ደግሞ የበለጠ ቦታ እንዲሰጣቸው ጥያቄ ጠይቀዋል ነው የሚለው።
مشاركته في المفاوضات في وقت سابق، لكنه عاد اليوم بعد أن قدم الاتحاد الأفريقي وخبراءه مذكرة تفاهم يمكن أن تكون مسارا للتفاوض في المرحلة القادمة.
ስለዚህ በሚቀጥሉት ላሉት ውይይቶች በሙሉ በጣም ጥሩ የሆነ መስመርን ሊያሰምር የሚችለው የባለሙያዎች እጅ በብዛት ሲበዛበት ነው የሚለው የመጀመሪያው ድሮ ጀምሮ ሱዳንና ኢትዮጵያ ሲወተውቱት የነበረው ጉዳይ በአሁኑ ሰዓት ላይ ተግባራዊ ሆነ ማለት ነው። ምክንያቱም የአፍሪካው ህብረት የራሱን ሀሳብና እንደገና ደግሞ በአብዛኛው የባለሙያዎቹን አካቶ ነው ፋይሉን ይዞ የመጣውና ነው የሚለው።
الزميل الصحفي محمد عمر، كنت معي عبر الأقمار الاصطناعية من الخرطوم، أشكرك شكرا جزيلا. ونبقى في الخرطوم مع الدكتور عثمان التوم. دكتور عثمان، على ما يبدو أن السودان هذه المرة بعد مشاركة، بعد انقطاع ومشاركة جديدة، ترى أن هناك خطوات جيدة للحل، يجب إعطاء دور أكبر للمراقبين من قبل الاتحاد الأفريقي. في المقابل مصر ترفض ذلك. كيف تقيم هذا الاختلاف بين دولتي المصب مصر والسودان؟
በሁለቱ መካከል እንግዲህ አሁን የሰማነው ልዩነት አለ። በጣም ግልጽ የሆነ ነው። ግብጽ ሙሉ በሙሉ የባለሙያዎችና በጉዳዩ ላይ እንግዲህ እውቀቱ ልምዱ ያላቸው ሰዎች በሙሉ ታዛቢ የሆነው ገለል ሊበሉ፣ ፖለቲከኞቹ ብቻ ጉዳዩን ያውሩበት የሚለው more ለፖለቲካ በ politically ነገሩን ለማሸነፍ የሚመስል አካሄድ ነው የሄደችው። ሱዳንና ኢትዮጵያ ደግሞ አይ ጉዳዩ የሙያ ጉዳይ ነው፣ የአሰራር ውሃው እንዴት ይምጣ አይውጣ፣ ወይም ይሄን ያህል ጊዜ ሊቋረጥ ይገባዋል ወይም ሊሄድ ይገባዋል የሚል በጣም ግልጽ የሆነ ከውሃና ከግድብ ጋር የተያያዘ ጉዳይ ላይ ሊያወራ የሚችለው ባለሙያ ነውና ሁለቱ መካከል ያለውን ልዩነት እንዴት ነው የምታየው ብሎ እየጠየቀው ነው።
شكرا جزيلا على الاستضافة. وجود الخبراء لتسهيل التفاوض بين الدول وضع طبيعي جدا، يعني بنسميهم بالإنجليزي facilitators. هؤلاء الخبراء اختيروا لمعرفتهم وعلمهم.
እነዚህ በሙያ ቦታ ላይ የተቀመጡት በአፍሪካ ህብረትና በሶስቱ ሀገሮች ተመርጠው የተቀመጡት ሰዎች ይህንን የውይይት ሂደት በደንብ ለማመቻቸትና ፋሲሊቴት ለማድረግ ነው። ስለዚህ ለነሱ ትልቅ ቦታ መሰጠቱ
وتجاربهم في إدارة المياه المشتركة.
በተለይም የጋራ የሆኑ ውሃዎችን ከአጠቃቀም አኳያ በጣም ትልቅ የሆነና ጥልቅ የሆነ ልምድ ያላቸው በመሆናቸው ነው የተመረጡት።
وبالتالي لهم دور باع طويل في هذا المجال، وهم
በዚህ ጉዳይ ላይ በጣም ረጅም ልምድና ረጅም ጊዜ የቆዩበት ሁኔታ ነው ያለው።
حضروا كل الاجتماعات التي سبقت يمكن لمدة شهر أو شهرين، ورأوا كل وجهات النظر.
እናም በስብሰባው ላይ በአንዱም ላይ ሳይቀሩ ሙሉ በሙሉ ጉዳዩን ከስር ጀምረው እየተከታተሉ የነበሩ ሰዎች ናቸው።
وتمخض عن ذلك مذكرة توفيقية بين هذه الآراء لم ينظر إليها الاتحاد الأفريقي في الفترات السابقة، لكن والحمد لله الآن الاتحاد الأفريقي والدول الثلاثة رأت بأن تنظر لهذه المذكرة.
በፊት ጀምሮ እኛ ስንል የነበረው ነው የሚለው ዑስማን። በነገራችን ላይ ዶክተር ዑስማን ይህን ነገር በጣም ሲደጋግሙ እንደነበረ አስታውሳለሁኝ። ለባለሙያዎች ጉዳዩን ስጡ እያለ እና አሁን መጀመሪያ አያዋቸው ነበር፣ ግን አሁን ግን የአፍሪካ ህብረትም እንደዚሁም ሶስቱም ሀገሮች ለዚህ ጉዳይ ላይ ለማየት ያው እድል ማግኘታቸው ትልቅ ነገር ነው ይላል። እንግዲህ ግብጽ ያው እምቢ ከማለቷ በስተቀር አይነት
ولا أظن أنا شخصيا لا أظن أن مصر ترفض هذه المذكرة رفضا. أنا أظن بدليل أنه الآن
በእኔ ግምት ግብጽም ቢሆን ሙሉ በሙሉ ልትመልሰውና አይሆንም ልትል አይገባም ብዬ ነው ማስበው፣ ወይም እንደዛ አታደርግም ብዬ ነው ማስበው ነው የሚሉት።
خصص هذا الأسبوع ليكون نقاش ثنائي بين الخبراء ودول ولكل دولة على حدة حتى يتفقوا على النقاط التي تم الاتفاق عليها والنقاط التي عليها خلاف.
ስለዚህ ይመስላል ሱዳንንም ሁሉንም ለየብቻ በጉዳዩ ላይ እንደገና እነዚሁ ባለሙያዎችና የአፍሪካ ህብረት ዋና እና ታዛቢዎቹ በአጠቃላይ እንደገና ለየብቻ ምንድነው ታዲያ የማይመቻችሁ፣ ምንድነውስ የሚመቻችሁ የሚለውን ነጥብ እንዲያሰምሩበት እንደገና ተገናኝተዋል ነው። ይገናኛሉ።
ويحاولوا الوصول إلى حل وسط بين هذه النقاط.
ስለዚህ በእነዚህ ነጥቦች ስብስብ ውስጥ መካከለኛ አቋምን መፍጠር የሚቻልበትን አካሄድ መሄድ አለባቸው ነው።
ونتمنى أنه خلال هذا الأسبوع تتم هذه الأشياء، والاجتماع القادم بعد أسبوع يكون وصل، ربما يعدلوا في المذكرة بتاعتهم وتعرض هذه المذكرة المعدلة بعد النقاش لمدة
ስለዚህ በእኔ እምነት የምመኘው በዚህ በቀጣይ ቀናቶች ላይ በእነዚህ ጉዳዮች ላይ በደንብ አድርገው ካወሩ በኋላና እያንዳንዱን ነገር ከለዩ በኋላ የሚቀጥለው እሁድ ሁሉም ሀሳቡን ይዘው በሚቀርብበት ወቅት የሚስማሙበትና ሁሉንም የሚያቀራርብ ሀሳብ እንዲመጣ እመኛለሁ ብለዋል።
أسبوع للدول الثلاث على أساس إنها تصلح لأن تكون أرضية جيدة للنقاش.
طيب.
እናም በአፍሪካ ህብረትና ባለሙያው የቀረበውም የመስማሚያ ሰነድ በጣም ጥሩ የሆነና ሊያስማማ የሚችል እንደሚሆን ተስፋ አለኝ ነው የሚሉት።
دكتورة نجلاء ضيفتي من القاهرة، على ما يبدو أن هناك ما نستطيع أن نسميه تقارب في وجهات النظر بين السودان وبين إثيوبيا هذه المرة على دور أكبر لخبراء الاتحاد الأفريقي المعينين من قبل الاتحاد الأفريقي، إلا أن مصر ترفض إعطاء دور أكبر لهؤلاء. هل تعتقدين أن هذه المرة تحديدا من الممكن أن تستطيع مصر أن تفرض وجهة نظرها، أم في النهاية ستنتهي هذه المفاوضات كما انتهت المفاوضات السابقة إلى لا شيء؟
ነጅላ እንግዲህ ዶክተራ ነጅላ ሚላትን የኢትዮጵያውና የሱዳን በአሁኑ ሰዓት በጣም ተቀራርበዋል ሀሳብ ላይና የግብጽ ደግሞ አፈንግጣለች እና የግብጽ አሁን በዚህ መልኩ መሄዷ ተጽዕኖ አሳድራ ወደዚህ ልትመልሳቸው ነው ወይስ ደግሞ ሙሉ በሙሉ በዛው ሀሳቧ ቀጥላ ውይይቱ ልክ ከዚህ በፊት እንዳልሆነ ሆኖ እንደተለያዩት አይነት ሊሆን ነው ወይ ነው የሚላት።
بداية أهلا بك أستاذ أحمد وضيوفك الكرام والمشاهدين. أنا من وجهة نظري أتفق مع دكتور عثمان أن أهم حاجة تم مناقشتها اليوم هو المسودة التفاهمية أو المسودة المدمجة اللي سبق وإن أعدها خبراء الاتحاد الإفريقي طبعا عشان نوصل لحل يرضي جميع الأطراف، حتى لو تحفظت مصر، هي مصر ما تحفظتش عليها كاملة يعني كاملة.
በእኔ እይታ ትላለች ሱዳንና የመጀመሪያው እንግዳ ዶክተር ዑስማን እንዳሉት የኢትዮጵያና የሱዳን እንዲሁም የግብፅም ያን ያህል ሙሉ በሙሉ ይህንን ሀሳብ እኔ ትጠላዋለች ወይም ደግሞ ትመልሰዋለች ብዬ አላስብም። የተወሰኑ በጉዳዩ ላይ ምናልባት ሀሳቦች ይኖሯት ይሆን እንጂ ነው የምትለው። ስለዚህ የቀረበው የመስማሚያ ሰነድ በጣም ሊያስማማቸው የሚችል ነው። ምክንያቱም በጉዳዩ ላይ ልምድ ያላቸው ባለሙያዎችና የአፍሪካ ህብረቱም እና ሌሎቹም ታዛቢዎችም እስካሁን ካላቸው ልምድ አውጥተው ጨምቀው የሰሩት ከመሆኑ አኳያ ነው የምትለው።
يعني مصر تحفظت على فكرة الخبراء هو خبراء الاتحاد الإفريقي، لأن دائما
የግብጽ እንትን ማለት ተሐፉዝ ወይም ምን ማለት ነው reservation ወይም ትንሽ ቅሬታ በግብጽ በኩል ያለው ቅሬታ ከአፍሪካ ህብረት ባለሙያዎች የሚለው ነው እና የአፍሪካ ህብረቱ ባለሙያዎችን ነው ትንሽ ያው ያልፈለገችው ነው የሚለው። አላውቅም እንግዲህ ከራሳቸው ከግብፁና ከሱዳኑ የተውጣጡት እንደገና የአፍሪካ ህብረትም የራሱ ባለሙያዎች ሊኖሩት ይችላሉ ማለት ነው።
احنا كنا بندعو لخبراء دوليين، احنا
እኛ የምንል የነበረው ማለት በግብጽ በኩል አሁን ግልጽ አደረገችው እና በግብጽ በኩል ሲባልም የነበረው የዓለም ሌላ የዓለም አቀፍ ልምድ ያላቸው ሰዎች ብለን ነበረ ያቀረብነው ነው የሚለው። ግን እኔ እንደ አሰራር ግን ከታየ የአፍሪካ መሬት፣ የአፍሪካ የአየር ጸባይ፣ የአፍሪካ ምናምን እነሱ ባለሙያዎቹ የአፍሪካ ነው እንደው መሆን ያለባቸው። እንዴት እንደምታስብ አይገባኝም። ግብጽም እንዴት እንደምታስብ
بحاجة لمكاتب استشارية دولية. دوت اللي مصر كانت والسودان واثيوبيا توصلوا إليه قبل كده، اللي هو المكتب الاستشاري السابق، واللي في اثيوبيا للأسف عطلت عمله، فده اللي احنا
ይሄ ማለት የዓለም አቀፍ ጉዳይ እንዲሆን ነው ብዙ ጊዜ አስተያየታቸው ማለት ነው። Which is ኢትዮጵያ ከበፊት ጀምሮ እምቢ ያለችው እያለች ነው የምትገልጸው። ስለዚህ እኛ የአፍሪካ ጉዳይ በአፍሪካ ይፈታት ከተባለው angle አንደኛው ይሄ ነው መሆን ያለበት ብለው ነው የሄዱት ነው።
محتاجينه. اما عن دور المراقبين لأن مصر ترفضها إزاي؟ لأن يعني أنا برضو يعني استبعد ذلك، لأن مصر بتقبل دور مراقبين الاتحاد الأوروبي والولايات المتحدة الافريقية اللي هم موجودين حاليا أصلا يعني بيراعوا المفاوضات. في الحقيقة
በግብጽ ይህንን ነገር እንዲሁ ሙሉ በሙሉ አልቀበለውም ብላለች የሚለው ነገር ሊዋጥልኝ የሚችል አይደለም። መቀበል የለባትም ብዬ አላምንም እና ምክንያቱም እዛ ውስጥ የዩሮፕና እንደዚሁም የተባበሩት መንግስታት ታዛቢዎች እስካሉ ድረስ ጉዳዩን እሺ ብላ ማስኬድ ያለባት ይመስለኛል ነው የምትለው።
الاجتماع دوت لا ننسى ان هو بيجي في ظل توتر دبلوماسي ما بين القاهرة واديس ابابا، وأيضا ما بين اديس ابابا والسودان.
የግብጽ እይታ ዓለም አቀፉ የተለያዩ ወይም ባለሙያዎች ወይም የታዛቢዎቹ የበለጠ እንትን ይኖራቸው ወይም የፖለቲካሊ አካሄዱ የበለጠ ቦታ ይኑረው ማለቷ ሱዳን፣ ኢትዮጵያና ግብጽ ያላቸው ግንኙነት ጥሩ ባልሆነበት ሁኔታ እንዲሄድ ካለመፈለግ ይመስለኛል ነው የምትለው። መጀመሪያ ማለት ያሉበት የተለያዩ የፖለቲካ ችግሮች መጀመሪያ ይፈቱ ከሚል ይመስላል ነው የምትለው።
مش فمن المستبعد، يعني ردا على سؤال حضرتك، من المستبعد ان إحنا نتوصل في لتفاهمات أو نتيجة ملموسة. يعني إحنا ممكن، لأن ده هيقلل، لأن التوترات دي للأسف بتقلل من جدوى هذه.
يعني يا دكتور،
ምክንያቱም የፖለቲካው አየር ካልተገለጸና በደንብ አድርጎ ካልተፈታ ያ ያለው እምቅ የሆነ የፖለቲካ ችግራቸው ከስር የባለሙያዎቹን ስራ ያበላሽባቸዋልና ትክክለኛው መጀመሪያ ያኛው more መፈታት አለበት ከሚለው ነው የምትለው።
عفوا، غير متوقع الوصول إلى تفاهمات ويعني إلى أمور نهائية خلال نهاية هذا الشهر.
نتيجة ملموسة في هذه المرحلة. أنا
ስለዚህ አንቺ በምትዩ መልኩ እነዚህ አይነቱን ስምምነቶች እስከ መቼ ድረስ ሊሰጣቸው ነው ማለት ነው? ማለት የሚቀጥለው ወር ድረስ ማለት ነው ይላታል። ምክንያቱም የአፍሪካው ህብረት የራማፎዛ የደቡብ አፍሪካው ፕሬዝዳንት ይወጡና ሌላ ሰው ነው የሚተካው። ስለዚህ አልገባኝም፣ ወደዛ ለመሄድ በጣም የፈለጉ ነው የሚመስለው ግብጾች እያራዘሙ ማለት ነው።
بتكلم طبعا على الفترة اللي هي اللي موجودة الأسبوع دوت، الجولات اللي هتتم في الأسبوع دوت. وأنا مش عايزة أذكر يعني الزملاء إن دعوة الاتحاد الآن جت في نهاية فترة رئاسة جنوب أفريقيا. إحنا خلاص هننتقل الشهر القادم لدولة للكونغو الديمقراطية، فمن الطبيعي ان جنوب أفريقيا اللي هي سحبت الملف أو يعني دعت المجلس الأمن ساعة الجلسة ان هي يعني المفاوضات تتم برعاية الاتحاد، من الطبيعي جدا ان هي تيجي في نهاية فترة رئاستها ان هي تكثف المفاوضات.
እና የአፍሪካ ህብረት የመጨረሻው ጥሪ አሁን በተለይ የመጣበት እንትን ከዚህ በኋላ ወደ ኮንጎ ዲሞክራት ወደምትባለው ሌላው አገር ላይ ከመሻገሩ በፊት ነገሮችን ለመጨረስ የመቀዳደም ነገር እንዳለ ነው የሚታየው ነው የምትለው።
لكن في تباينات جوهرية ما بين يعني مصر والسودان زي ما حضرتك قلت، واثيوبيا من جهة ثانية. مصر مش هتقبل ان نرجع للصفر ونتكلم على خبراء من أول وجديد.
نعم
በግብጽ በኩልና አሁን ደግሞ በሱዳንና በኢትዮጵያ ሶስቱም ላይ በተለይ ግብፅን ለብቻ ከዛ ሱዳንና ኢትዮጵያ በጣም በሙያ ጉዳይ ላይ በተመለከተ ወደኋላ መመለስ የለብንም ከሚል እይታ ግብጾች ሙሉ በሙሉ አልፈለጉትም ነው የምትለው። ስለዚህ ከባድ ነው ስምምነቱ የሚሆነው ነው።
إحنا محتاجين ليه يعني دور أكبر للمراقبين، ولكن المراقبين الدوليين.
ስለዚህ የባለሙያዎች ብዙ ይግቡበትና ጉዳዩን የበለጠ የያዙት ስንል በግብጽ በኩል የነበረው የዚህ አይነቱ እይታ ላይ ያለው ስምምነት የዓለም አቀፍ ባለሙያዎችን ማለታችን ነው። ስለዚህ ከአፍሪካ የወጡ ሌሎች የእንግሊዝ ባለፈው ሲሉት የነበረው አንዳንድ ዩኒቨርሲቲ ምናምን ሲጠቅሱ ነበር፣ ከዛ ቢሆኑ የሚል ነው። ግን እነዚህ የአፍሪካ ጉዳይን የሚያውቁት እነሱ ስለሆኑ እኛ እሱን ነው የመረጥነው፣ ኢትዮጵያዎችና ሱዳኖች ማለት ነው።
تمام.
في حاجة نقطة عايزه أوضحها أستاذ.
سريعا يا دكتورة، تفضلي تفضلي.
حاضر. أنا شايفه من وجهه نظري ان اثيوبيا دائما ما بتوافق في لاجراء المفاوضات، ودايما من أول مراحل التصميم والبناء بتتبع عدد من التكنيكات المراوغه للتوظيف السياسي للسد،
በኢትዮጵያ በኩል እስከዛሬ ድረስ በታዘብኩት ሁኔታ የስትራቴጂያዊ የሆነ ስምምነቶችን እየሸሸችና እያለፈችው ያለችበት ሁኔታ ነው የሚታየው ትለናለች። እንግዲህ አሁን እያለፈ ማን እንደሆነ እየታየ ማለት ነው።
منها مثلا وأهمها المماطله والتسويف في المفاوضات.
በጣም ትልቁ ከኢትዮጵያ የሚታየው ነገር የማራዘምና ነገሮችን ወደ የሚቀጥለው ነገር ማስተላለፍ የሚል ነው።
وان هي أعلنت فعلا زي ما حضرتك تذكرت في البيان الأخير ان هي مش عايزه تبرم اتفاق يقلل أو يحجم من يعني استخدامها للمياه في الفترة القادمة. طيب يبقى إذا دور المفاوضات إيه؟ إحنا
እና ለምሳሌ ኢትዮጵያ በአሁኑ ሰዓት የአባይ ውሃን ወይም የአባይ ግድብን ጥቅም ምንም አይነት የሚቀንስ የሆነ ነገር ስምምነት ውስጥ ሊካተት አይገባም ብላለች፣ ማለት በስራው ሂደት ላይ። ስለዚህ ሁለተኛው ሙሊትን ማድረግ ትፈልጋለች ማለት ነው ያለምንም ከልካይ። ስለዚህ የስምምነቱ እንትን ጥቅም ምንድን ነው ታዲያ ብለን ነው የምንወያየው ነው የምትለው።
محتاجين يعني اتفاقية ملزمة وبنراعي فيها يعني اعتبارات التنمية في أثيوبيا.
صحيح. طيب،
ስለዚህ በሁለቱ ለሁሉም የልማት ሂደት የሚመች ነው ብለን የምናስበው የአስገዳጅ የሆነ ፊርማ መፈረም ስትችል ብቻ ነው ኢትዮጵያ ነው የምትለው።
دعيني أخذ هذا الكلام تحديدا منك دكتورة وأذهب إلى السيد ياسين أحمد. سيد ياسين، هناك تشكيك في النوايا الإثيوبية وأنها دائما تراوغ تكسب الوقت، وهذا الحقيقة كان حتى البعض يراه واضح في البيان الأخير. إثيوبيا تقول لن نقبل باتفاق حول سد النهضة يحد من حقنا في استخدام مياه النيل، هذا واحد. وزير الري الإثيوبي يتحدث على أنهم يعني وصلوا إلى ما يقرب من 80% من بناء السد. إذن لما كل هذه المفاوضات من الأساس طالما أن إثيوبيا لن توافق على اتفاقية ملزمة في النهاية، وأنها تواصل بناء السد رغم عدم الوصول إلى اتفاق نهائي؟
ያሲን ነው እንግዲህ አሁን የተጠየቀው ጥያቄ ምንድነው? መጨረሻ ላይ በዶክተሯ ናጅላ የተጠቀሰው ነገርና ሌላው ሁለቱ የኢትዮጵያ መግለጫዎች፣ አንደኛው የግል አንደኛው የውጭ ጉዳዩ መግለጫ፣ ኢትዮጵያ በተፈጥሮ ሀብቷ ላይ ማንም ሰው ሊያግዳት አይችልም፣ መስራት ትችላለች ማለት በተፈጥሮ እንትኗ ላይ ተመስርታ የምትሰራውን የህዳሴ ግድብ ጥቅሙን የሚያጎድል የሆነ ስምምነት አልፈልግም ትላለች። በዚህ በኩል ደግሞ የዶክተር ስለሺ በቀለ ትዊተር በጣም አሳብዷቸዋል ማለት ነው። እነሱ ደግሞ በዚህ ጎን ደግሞ 80% የሚቃረብ የሆነ ስራ ሰርተናል እያሉ ነው። ስለዚህ በእንዲህ አይነት ሁኔታ እያሉ የምን ስምምነት ነው ታዲያ የሚደረገው ብሎ ነው የሚጠይቀው።
السلام عليكم ورحمة الله وبركاته. شكرا على الاستضافة وشكرا أهلا بضيوفك الكرام والسادة المشاهدين.
وعليكم السلام.
أنا أعتقد أولا نحن لابد أن نثق في المفاوضات، كون أن المفاوضات
በተለይ የንያዋ ወይም የኢትዮጵያን ሀሳብ ወይም እሳቤዋን እምነት ማጣት የሚለውን ነገር መጀመሪያ ማስወገድ አለብን። ኢትዮጵያን አናምናትም፣ ኢትዮጵያን እንደዚህ እየተባለ ውይይት የለም። ስለዚህ የውይይት ተወያይ በምንባልበት ወቅት ለውይይት የቀረበውን ሰው አምነኸው የሚያቀርባቸውን ነገሮች ይዘህ በትክክል ነው መሄድ ያለብህ እንጂ እምነት ላይ መጀመሪያ ጥያቄ እያቀረቡ ስምምነት የለም። ስለዚህ አንደኛው የመጀመሪያው የሚስተካከለው ይሄ ነው አለ።
اليوم بدأت تم استئناف المفاوضات.
ይሄ ደግሞ በተለይ እንደዚህ አይነት ሀሳቦች ገና ከመጀመሪያው መሆኑ ደግሞ የሚገርም ነው የሚሆነው። ስለዚህ ገና ውይይቱ አሁን ጀመረ። ስለዚህ የመጀመሪያው ነገር ሊታይ የሚገባው የተወያዮች አንደኛ ህሳቤ ትክክል መሆኑን ማመን ነው እንጂ መጠራጠር የመሳሰሉት ነገርን ማስወገድ አለብን ነው አንደኛ።
أنا عندي صدى في الصوت، يعني مش عارف الصوت مسموع؟
نعم، لكن نحن نسمعك بشكل جيد. أكمل تفضل.
جيد جيد.
نعم.
طيب، طالما أن نحن الآن نستبشر ببدء المفاوضات بعد انقطاع أكثر من شهرين لأسباب داخلية، أسباب أيضا عدم تفاهم القادة.
በመጀመሪያ በጣም የሚያስደስተውና ሁላችንም ጥሩ ጎኑን ነው ብለን ልናይ የሚገባው በጣም ብዙ ሁሉም አካባቢ የውስጥና የውጭ የተለያዩ የፖለቲካ ጫናዎች ባሉበት አጋጣሚ 2 ወር የተቋረጠ የነበረውን ስብሰባ በአዲስ መልኩ አሁን ለመጀመር ሁሉም ዝግጁ መሆናቸውን እንደ ጥሩ ጎን ወስደን ማየት አለብን። አንድ
ولكن الآن أعتقد ما تم، أنا أضم صوتي لضيفك الكريم من السودان، أن الاتفاق الذي حصل حول المسودة بين أثيوبيا والسودان يشكل أرضية لمنطلق جديد. أيضا خلونا نحن الآن في بداية السنة ونتمنى أيضا تكون هناك روح التفاؤل.
በኢትዮጵያና በሱዳን የቀረበው የሆነውን ስምምነት እሺ ብለው ወስደዋል። ስለዚህ ትክክለኛው አካሄድ አሁን 2021 ውስጥ ገብተናልና ቢያንስ በአዲስ ዓመት አዲስ ልብ፣ አዲስ ጥሩ ስሜት ይዘን ውይይቱ ጥሩ የሆነ ደረጃ እንዲደርስ ለምን አናስብም እና ለምን ሟርትን እናስቀድማለን? አይሆንም የመሳሰሉት ከምንል ይሆናልን ብለን አስበን ይዘን ለምን አንገባም ነው።
بدل التشكيك في ثقة إثيوبيا أو دول أخرى. ما
ኢትዮጵያን መጠራጠር ወይም ሌሎችን ሱዳንም እንደዚህ የመሳሰሉት ሀሳቦችን የሚቀርብበት ይሄ which is ሱዳን ያቀረበችው ምናምን እና እንደዚህ አይነቱን ነገር ወደዛ ማራቅ ለምን አልቻልንም ነው።
نحتاجه الآن هو بناء الثقة بين الدول الثلاثة.
ስለዚህ በአሁኑ ሰዓት ትክክለኛው መሆን ያለበት በሶስቱ ሀገሮች ላይ የልብ መገናኘትን ወይም የመተማመንን ነገር ማወቅ ነው ያለብን ነው።
وكذلك أيضا حقيقة نحن الآن نستبعد دور الشعوب المغيب، دور الدبلوماسية الشعبية المغيبة. لما القادة لابد أيضا أن يستمعوا لمطالب شعوبهم.
ሌላው ደግሞ የህዝብን ፍላጎት ላይ ደግሞ የህዝብን ፍላጎት ወይም ደግሞ ህዝብ ምን ይፈልጋል የሚለውንም ነገር ሙሉ በሙሉ የረሳ የሆነ የፖለቲካ አካሄድም ልክ አይደለም። ህዝብ ምን ይፈልጋልም የሚለው ምክንያቱም ህዝቦች ልማትን ይፈልጋሉ፣ መብራትን ይፈልጋል፣ የመሳሰሉት ከሚለው ማለት ነው።
أنا حقيقة يعني أين منظمات المجتمع المدني المصرية التي حقيقة يعني تنادي بالعدالة والكرامة والتضامن، وكذلك أيضا
እኔ በጣም አዝናለሁ። ለምሳሌ የግብጽ የፍትህ ሚኒስትር የመሳሰሉት የሚባሉት ለህዝቦችም መብት አላቸው፣ በእንትናቸው ባላቸው የ resource መጠቀም መብት እንዳላቸው መጠቆም የሚችሉ እና የተለያዩ የፖለቲካ አካሎችን ተው እንጂ ሰዎች እንዲያርጉ ምናምን ብለው መምከር የሚችሉ የሆኑ የተለያዩ የሚኒስትር አካሎችም መራቃቸውና መጥፋታቸውን በጣም ያሳዝነኛል ነው።
الشعب السوداني، منظمات المجتمع المدني.
يعني اسمح لي سيد ياسين، هل أنت تتوقع أن يخرج أحد من أفراد الشعب المصري يقول يعني لإثيوبيا الحق، مطلق الحق في استخدام مياه النيل كما ترى، وبالتالي يؤدي إلى أضرار سلبية لمصر؟ لكن نحن لم نجب على السؤال إذا كانت إثيوبيا
እኛ አሁን ህዝብ የራሱ ፍላጎት አለው፣ እሱን ተናግሯል፣ ይናገራልም። ግን ይህንን ይሰሙታል ብለህ ታስባለህ ወይ? እንደዛ ሳይሆን አሁን እሱ ያለው actually በሚኒስትር ደረጃ ያሉትንም የመሳሰሉትን ጠቅሷል፣ ፍትህ ምናምን ብሎ። ግን በዚህ አይነት መልኩ ሳይሆን አሁን እንደው ያለውን ጥያቄ ከመመለስ አኳያ ያሉት ጉዳዩን የያዙት ሰዎችን አተኩረን እስኪ እንነጋገር ነው የሚለው።
صادقة في نواياها، لماذا أخرجت هذا البيان اليوم إنها لن تقبل أي طرف يحد من استخدامها لمياه النيل، ما زالت يعني تقوم بالبناء والإنشاءات وستنتهي منه قريبا وستدخل على حتى مرحلة يعني المرحلة الثانية من الملء، لماذا لا
የኢትዮጵያን የእሳቤ አሁን ትንሽ እንዲጠራጠሩ ካደረጋቸው ነጥቦች አሁን ላይ እንዲህ አይነት መግለጫዎች ለምን አስፈለጉ ነው። አንደኛ የኢትዮጵያን ማንኛውም የወደፊት ጥቅሟን የሚነካ የሆነ ስምምነት ላይ ፈጽሞ አትሳተፍም የሚለውና ወይም አትቀበልም የሚልና እንደዚሁም የህዳሴው ግድብ በዚህ ደረጃ ደርሷል፣ በጣም እየተፋጠነ ነው ምናምን የሚለው ነገር አሁን ላይ ለምን አስፈለገ? ይሄ ነው ጥርጣሬ ውስጥ የሚከታት ኢትዮጵያን ነው የሚለው።
يتم التوقف عن ذلك حتى تنتهي عملية التفاوض؟
ስለዚህ ስራው ምኑም ሁሉም ነገር ስምምነቱ እስከሚያልቅ ድረስ ለምን መቆም አልቻለም ነው የሚለው።
ما هو مش المشكلة أيضا تعرف أنه الاتفاق الملزم التي تطرحه مصر الشقيقة هذا غير عادل. حقيقة لابد من إيجاد
ምክንያቱም ይልና ግብፅም እንዲሁ በደፈናው የአስገዳጅ የሆነ ስምምነት ዝም ብሎ ትፈርም የሚለውም እኮ ፍትሃዊ አይደለም፣ በደል ነው እና ስለዚህ ይህንን እንዴት እንቀበላለን ነው ያሉት ኢትዮጵያኖቹም ነው የሚለው።
يعني أرضية مشتركة لبناء الثقة وبعدين
ስለዚህ መጀመሪያ ይህንን የአስገዳጅ ምናምን የሚለው ነገር ስታመጣ የእምነትና ያለመስማማት ጉዳይን መጀመሪያ አስቀድማለች ማለት ነው። ስለዚህ መጀመሪያ የውይይቱ ሂደት ላይ ለምን ተስማምተንና በትክክል ውይይቱን የፈለግነው ለጥሩ መልካም ቦታ ለመድረስ ነው ብለን ለምን አናስብም መጀመሪያ ነው የሚለው።
قضية أنه أين التضامن وأين التقاسم المكاسب. مصر الآن تريد أن تفرض شروطها وكأنها يعني تريد أن يعني تحتفظ بالمكاسب التاريخية، ما زالت الآن تفرضه كشرط من شروط التفاوض.
እስካሁንም ድረስ የግብጽ ችግር የታሪካዊ ምናምን ብላ ያስቀመጠችውና ለእሷ መብቴ ነው ብላ ራሷን ያስቀመጠችበት ከፍታ ነው ይላል እና ያንን በፍጹም ላለመልቀቅና እዛ ላይ ደግሞ ለአስገዳጅ ፊርማ ለማስፈረም ተንጠልጥላ ቁጭ ብላለች አለ።
بينما السودان يبدي مرونة وهو فعلا مثل الجسر، طرف يعني في السودان في مصر وطرف في أثيوبيا، له مصالح مع الدولتين.
ሱዳንን ለምሳሌ በምናይበት ወቅት ከሁለቱም በኩል የተለያዩ ጥቅሞችን ቢኖሩት እንኳን ጉዳዩ ላይ ግን በጣም ለስለስ ብሎ ከዚህ ጋር አሁን ባለው የስምምነት ሂደት ውስጥ ይኸው እሺ ብሎ ወደ ስምምነቱ እየገባ ያለበት ሁኔታ ነው ያለው።
والموقف السوداني حقيقة موقف معتدل، المفروض نحن نوظف دور السودان الوسيط لتقريب وجهات النظر بين أثيوبيا والسودان.
ስለዚህ በሱዳንና በኢትዮጵያና በግብጽ መሀል ትልቅ የሆነ እንትንን እየተጫወተ ያለው እና የሁሉንም ጥቅም አስከብሮ ያ ስምምነቶች እንዲፈረሙ እየፈለገ ያለውን አካሄድ ለምን ከሱዳን አትማርም ግብጽ ወይም የሱዳንን እይታ ለምን እንደ ምሳሌ መውሰድ አልተቻለም በዚህ ጉዳይ ላይ ነው የሚለው።
وبالتالي الآن عندما تقول مثلا نعم الشعب المصري عظيم، الشعب المصري هو خرج وغير يعني الثورة المباركة، يعني فعلا غير أنظمة، غير، فبالتالي لماذا لا يخرج؟ نريد فعلا تضامن من الشعوب.
يعني سيد ياسين، لعل البعض يستغرب أنت لماذا تطلب من الشعب المصري أن يخرج ويعبر عن رأيه، لأن البعض يرى أن هذا تدخل في شؤون دول.
ሌላው ከእሱ የሚለው ወንድሜ ያሲን የሚለው ለምንድን ነው ጉዳዮቹን በደንብ የህዝብ ራሱ እይታ ለምን በደንብ ጉዳዩ ላይ ታይቶ ልክ ሌላው ጉዳይ ላይ ሰዎች እንዲህ እንዲሆንልን እንዲሆንልን ብለው በሚያስቡበት ወቅት በአሁኑ ሰዓት የስምምነቱን ሂደት የግብፁ ፖለቲከኞች ሲያንሻፍፉት ምን ሲሉት ለምንድን ነው እሪ ብሎ ልክ አይደላችሁ ማለት ያልቻለው ሲላቸው እና ይሄ ምን ይለዋል? ይሄማ የውስጥ ጉዳይ ውስጥ ገባህ ይሉሃል። ምክንያቱም የግብፅን ህዝብ በእንትን ላይ በመንግስት ላይ የማነሳሳት አይነት አካሄድ እየሄድክ ነው ይለዋል።
أخرى كما جاء في حديث سابق للمتحدث باسم الخارجية الإثيوبية، لكن على أي حال أنا سأعود إليك
ልክ በእናንተ የውጭ ጉዳይ ሚኒስትር ቃል አቀባይ ላይ የተነገረው ንግግር ልክ እንደዛው አይነት ነገር እንዳይሆንብህ እናቁመው ይሄን ሀሳብ ይለዋል።
مرة أخرى، لكن نعطي فرصة للدكتور عثمان التوم. هل تتوقع يعني شيء إيجابي من جولة المفاوضات الحالية عن سابقيها دكتور أم لا؟
እስኪ ዑስማን ቶም በዚህ ጉዳይ ላይ ንገረን ነው የሚለው። ከአሁን ካለው የጅማሬ የውይይት ሂደት እንደው ጥሩ ነገር እናገኛለን ብለህ ታስባለህ? ማለት ጥሩ አንድ የሚያስማማ ነገር ይመጣል ብለህ ታስባለህ? Positive ነው ይለዋል።
والله أنا متفائل جدا، وخاصة اليوم بعد أن تم هذا الاجتماع الثلاثي، أنا متفائل جدا بأنه
እኔ በጣም መልካም ነገር እመኛለሁ ወይም ተስፋዬ በጣም ከፍ ያለ ነው። በተለይ ዛሬ በተደረገው የአፍሪካ ህብረትና ባለሙያዎቹ ያመጡት ሀሳብ ላይ የነበረው ነገር እኔ በእኔ በኩል በጣም ተስማምቶኛል እና መልካም ነገር እመኛለሁ ይላል።
الاتحاد الأفريقي أو خبراء الاتحاد الأفريقي سيعدلوا بعد أن يستمعوا لوجهات النظر خلال هذا الأسبوع، سيعدلوا من
በዚህ ላይ ደግሞ የሁለቱን ለብቻ ማለት ሶስቱንም ሀገሮች ለየብቻ ደግሞ እየተቀመጡ ይዘው የቀረቡትን ፋይልም የማስተካከል ነገር ስለሚመጣ ስለዚህ በጣም የሚያስማማ አይነት ነገር ይፈጠራል ብዬ አምናለሁ ነው።
المسودة التي أعدوها، ويمكن نصل لمسودة جيدة يمكن أن تكون أساسا للتفاوض بين الدول. عملية
ስለዚህ በሶስቱም መካከል መሰረታዊ የሆነና ሁሉንም ሊያገናኝ የሚችል ሀሳብ ላይ ይደርሳሉ ብዬ አምናለሁ ነው የሚለው።
تدخل أو وساطة الخبراء العالميين عملية معمول بها في كل الحوارات التي تكون بين الدول. جربنا هذا الأمر في الإطار التعاوني بين دول حوض النيل، وتسعة دول كانت تتناقش، وكان هناك facilitator أو مسهل أمريكي ذو معرفة عميقة محايد، وتمكن بوجوده، أنا كنت جزء من هذا النقاش، بوجوده سهل كثير جدا جدا من المواقف التي يعني كانت صلبة جدا وكانت صعبة.
በእኛ በኩል የውጭ ወይም ከአፍሪካ ውጭ ያሉ የዓለማት ባለሙያዎችም በጉዳዩ ላይ መሳተፋቸው ችግር የለውም፣ ግን ተሳትፈዋል።
ከዚህ በፊት በበቂ ሁኔታ ለምሳሌ ብሎ ከአሜሪካ ባለሙያዎች ውስጥ አንዱን ስሙንም ጠርቶት በዚህ ጉዳይ ላይ በጣም ትልቅ የሆኑ ችግሮች ተብለው የተቀመጡትን ነገሮች በማስተካከል በመሳሰሉት አብሮ ካሉት ጋራ አስተካክሎ ጨርሰዋል። ስለዚህ በዚህ ባለፉት ሂደቶች ውስጥ እሳቸውም ማለት ዶክተር ዑስማን ቶም አንዱ ተሳታፊ በውይይቱ ሂደት ላይ አንዱ ተሳታፊ ነበሩ በዚህ የውይይት ሂደት ላይ። ስለዚህ በዛ ሁሉ ሂደቶች መካከል የውጭ አገር የዓለም አቀፍ ልምድ ያላቸውን ሰዎችንም አሳትፈናል ሁሉንም ነው የሚለው።
وبالتالي في الآخر أصبحت كل الخلافات في الإطار التعاوني محصورة في 3 نقاط فقط، وحتى هذه الثلاثة نقاط بالروح وبالإرادة يمكن التغلب عليها.
እናም ሁሉንም ነገሮች ከነሱም በተወሰደ ልምድ ሁሉ ነገር አልቆ ሁሉንም ነገሮች ተስማምተው ጨርሰው የነበሩ ሲሆን ከዛ 3 ነጥብ ብቻ ነበረች ከዛ በኋላ ተንጠልጥላ የቀረችው፣ ያቺ ናት እየተንከባለለች የመጣችው እንጂ በጣም ስምምነት ላይ ተደርሷል። እነሱንም ተጠቅመናል፣ አልተጠቀምንም እያልን አይደለም ነው።
لذلك أنا متفائل بأن الخبراء بمعرفتهم سيقودون إلى بر الأمان بإذن الله.
دكتورة،
ስለዚህ በእነዚህ አሁን ባሉን ባለሙያዎችም ልናምን ይገባል። እነሱም በቂ የሆነ እውቀት ያላቸው ናቸውና እነሱም ወደ በርል አማን ማለት ወደ ሰላማዊው መንገድ ያሻግሩናል ብዬ አምናለሁ ነው።
نجلاء، هل تشاطرين الدكتور عثمان التوم وزير الري السوداني السابق هذا التفاؤل في أن جولة المفاوضات هذه من الممكن أن تفضي إلى اتفاق نهائي بين الدول الثلاث حول سد النهضة؟
የውሃና መስኖ የቀድሞ ሚኒስትር የነበሩትን ዶክተር ዑስማን ቱምን በጣም ተስፋ እና ጥሩ የሆነ የወደፊት ሀሳብ አላቸውና በዚህ ላይ አንቺ ትስማሚያለሽ ወይ እያሏት ነው።
بداية هو مناقشة المسودة المدمجة أو التفاهمية هو شيء إيجابي في حد ذاته.
በመጀመሪያ የቀረበውን የአፍሪካ ህብረት ባለሙያዎቹ ይዞት የቀረበውን ሀሳብ ራሱ ለ2 ሰዓት ተኩል ያህል ቁጭ ብለው ማውራታቸው፣ መስማማታቸው፣ መነጋገራቸው በራሱ አንድ በጣም positive የሆነ ወይም መልካም አዎንታዊ ነገር ነው።
إن إحنا كده مش هنبتدي يعني نرجع لنقطة الصفر مرة تانية.
ስለዚህ እንደገና አሁን እንደ በፊቱ ወደ ዜሮ የመመለስ ነገር አይኖርም ይላል። ግብጽ ሲቀር ማለት ወደ ዜሮ ተመልሳለች already እና እንዴት እንደሚያወሩ አልገባኝም። ግብጽ ሙሉ በሙሉ ሀሳቡን አልተቀበለችውም እያሉ አሁን ደግሞ እሷ የምትለው ሌላ ነው። እስኪ እናያለን።
ولكن أنا ما فيش دليل قدامي للأسف إن أثيوبيا مستعدة إن هي تقدم أي تنازل.
ግን በጣም የሚያሳዝነኝ ትላለች፣ አሁንም ኢትዮጵያ በነገሮች ላይ ለመደራደር ዝግጁ አይደለችም። ማለት ለመውረድ ምንም አይነት ካቀረበችው ሀሳቦች እጅ መስጠት የፈለገች አይሆንም። ምንም አይነት ምልክት አይታይም። በተለያዩ ሀሳቦች ላይ ዝቅ ለማለት ምንም አይነት ምልክቶች አይታይኝም ትላለች። ኢትዮጵያን ጠምዳ ይዛለች።
والدليل التصريحات الأخيرة إن هي برضو مصممة
እና ማስረጃዬ ደግሞ ይሄ መጨረሻ ላይ የሚሰጡት የሆኑት መግለጫዎች ናቸው ነው የሚለው። የእኛዎቹም አያርፉም። እንግዲህ ምን እንደምናደርግ አናውቅም።
حتى في بيان اليوم إن هي مش هتقدر تبرم اتفاق أو ملزم حتى في
እና ከዚህ አይነቱ ወሬዎች የሚታየው በእንትን ላይ በሚደረገው ስምምነት የማስገደጃ ወይም አስገዳጅ የሆነው ስምምነት ላይ ላለመፈረም የተዘጋጀች ነው የምትመስለው ነው የሚለው።
فترة الجفاف والجفاف الممتد، يعني في الفترات اللي مصر بتطلبها بشدة، لكن
በተለይ እንግዲህ በድርቅ ጊዜና ረጅም የሆነ የድርቅ ጊዜ በሚመጣበት ወቅት ባሉት ጉዳዮች ላይ የግብጽ ፍላጎት ታከብራለች አታከብርም የሚለው ፍርሃት አለኝ ነው የምትለው።
التفاؤل بيرجع أو بيتوقف من وجهة نظري توفر الإرادة السياسية الإثيوبية أن هي تعطي مرونة أكبر يعني لعقد اتفاق يرضي جميع الأطراف، وخاصة أن الاتحاد
ስለዚህ የኔ ፍርሃት ትላለች፣ አሁንም ሄደን ሄደን መጨረሻ ላይ በኢትዮጵያዎች በኩል ፖለቲካዊ የመጨረሻ በዚህ ጉዳይ ላይ የስምምነት ፍላጎት ጠፍቶ እንደገና ወደኋላ እንዳንመለስ ነው የምፈራው ነው የምትለው።
الأوروبي اليوم تفاءل وقال إن إحنا عايزين نبرم فعلا اتفاق تحت مظلة أو برعاية دولة جنوب أفريقيا.
ልክ ከዚህ በፊት እንዳደረጉት አሁን በአሜሪካ በኩል ተሞከሩ። ከዛ በኋላ የጸጥታው ምክር ቤት ተረከበን። ከዛ በኋላ የአፍሪካውን ነው የምንፈልገው ብለው ደግሞ ወደ አፍሪካ መጡን። አሁን ደግሞ ወዴት እንደሚወስዱን አናቅም የሚመስል ነው እንግዲህ።
لكن مصر أنا من وجهة نظري مش هتتنازل عن مطلبها، هو اتفاق ملزم يراعي مطالب الثلاث دول.
የግብፅ ራሷ አሁን ደግሞ ኢትዮጵያ በፍጹም ዝቅ አትልም ካለች በኋላ በእኔ እምነት ትለናለች። አሁንም ግብፅ ከሀሳቦቿ ዝቅ ማለት አትፈልግም። አንደኛውና የመጀመሪያው የሶስቱንም ፍላጎት ያማከለ የሆነ ሆኖ ግን ግዴታ ወይም አስገዳጅ የሆነ ፊርማ የሚለው ላይ አሁንም ግብፅ እጅ አትሰጥም በዚህ ጉዳይ ላይ።
متمسكين بالحل القانوني العادل للتوصل لاتفاق.
نعم.
يعني ردا على الزميل من أديس أبابا إن هو من استوكهولم، إن إحنا محتاجين في الفترة دي فعلا مرونة يعني من جميع الأطراف.
በስቶክሆልም በኩል የመጣው የኢትዮጵያው ተናጋሪ በጉዳዩ ላይ እምነትና እንደዚሁም ቀለል ብለን ነገሮችን ማየት አለብን እንዳለው ያ አይነት ሁኔታዎች በሁሉም ላይ መታየት አለበት፣ በኢትዮጵያም ላይ ነው የሚለው።
محتاجين توصل اتفاق يرضينا جميعا.
ምትለው
طيب، أنا يعني دعيني أطرح سؤال التوقعات. أنا وقتي يكاد يكون انتهى، وأنا أعلم دكتورة أن أنت لديك الكثير، لكن أعتقد الأيام القادمة وفي جولات أخرى من المفاوضات ستتم، ستكونين بالتأكيد معنا، لكن نعطي فرصة أخيرة للسيد ياسين أحمد في 30 ثانية. سيد ياسين، سؤال التوقعات لك أيضا فيما يخص هذه الجولة من المفاوضات، ماذا تتوقع؟
እንግዲህ ያው ይሄ ሰሞኑን በሙሉ በዚህ ጉዳይ ላይ የምንወያይ ስለሚሆን አይዞሽ ጊዜ ይሰጥሻል። እስኪ የመጨረሻዋን ትንሽ ደቂቃዎች ለያሲን ይሰጠውና ያሲን ምንድነው የምታስበው? ምንድነው የምትጠብቀው ከዚህ እንትንና ያንተ ተወቁዕ ወይም ያንተ የወደፊት እይታ ምንድነው ነው የሚለው?
أنا متفائل جدا مع الزملاء، مع الدكتورة نجلاء والدكتور عثمان، إنه نحن متفائلين، ولكن أنا أيضا أتفق إنه لابد أن نثق في القادة الأفارقة والاتحاد الأفريقي ولا نستعين بالخبراء الدوليين، لا حتى الأفارقة.
نعم.
እኔ በጣም ተስፈኛ ነኝ በዚህ ጉዳይ ላይ ዶክተር ዑስማን እንዳሉት። ነገር ግን ከነጅላ በኩል የምንሰማውና አንዳንድ ከግብጽ በኩል የሚወራው በአፍሪካ ህብረትና የአፍሪካዎቻችን ባለሙያዎች ላይ ያለንም እምነትና በእነሱ ያለን ክብርም ሊጨምር ይገባል። እነሱን መናቅና መተውም ልክ አይደለም ነው የሚለው።
هم وصلوا مرحلة الخبراء الدوليين، فبالتالي مرة أخرى أيضا يا أستاذ، يعني أنا حقيقة أنا أقول لك قريبا ستسمع مبادرة مشتركة من الشعب السوداني والأثيوبي للدبلوماسية الشعبية تذهب للخرطوم وأديس أبابا قريبا، ستقنع وتؤثر على هذه القادة لتقديم مصالح الشعوب.
شكرا. أشكرك. شكرا جزيلا السيد ياسين أحمد رئيس.
እና በዚህ አጋጣሚ በጣም እኔ አደራ ደግሞ የምለው ነገር የህዝብን ፍላጎትን በጣም ማየት ያለባችሁ ይመስለኛል። እኛ እንደ ዲፕሎማሲ የህዝባዊ ዲፕሎማሲያዊ ምናምን የሚል አንድ ድርጅት አላቸው ወንድሜ ያሲን፣ እና እኛ ከሱዳኖች ጋራ በዚህ ጉዳይ ላይ ከህዝብ ለህዝብ እየሰራን ነውና ግብጾችም ያስቡበት፣ አንድ ላይ ገብተን የህዝብ ፍላጎት ምንድን ነው እንበል የሚለው ነገር ላይ ነው እሱ ያነሳው። ስለዚህ በእኛ እምነት በአጠቃላይ ስምምነቱ ወደ ጫፍ ወደ ጥሩ መልኩ ይሄዳል። ነገር ግን አፍሪካን እስካልናቅን ድረስ ነው የሚለው። እንግዲህ የአፍሪካው ህብረት እና የአፍሪካው ህብረት የፈቀዳቸውና በእሱ ስር ያሉትን ባለሙያዎች የመናቅ እይታ ነው እንግዲህ በግብጽ በኩል የሚታየው፣ እና ይህንን ነው በጣም ሊያሰምርበት የፈለገው መጨረሻ ላይ። ምክንያቱም እነሱ የዓለም አቀፍ ይምጣልን፣ አሜሪካዊ ካልሆነ፣ ነጭ ካልሆነ ወይ ምናምን ካልሆነ አይታያቸውም ማለት ነው። እና ወይ ለማጓተት አስበዋል ራሳቸው፣ እኛን እያጓተታችሁ ነው ብለው በጎን እየወቀሱ፣ ከዛ በኋላ ከአፍሪካው ህብረት መሪ በጣም እነሱን የሚያውቃቸውና የእነሱን በተለይ ከአሜሪካ ከመሳሰሉት ጋር ያላቸውን መንጠላጠል ነገር ስለሚያውቀው ባለፈው ጊዜ ወደ ጌታቸው ሄዱ ምናምን ብሎ ትንሽ ወቀስ አድርጓቸዋል በብሉምበርግ እንትን ላይ። ስለዚህ እንዲህ አይነቱ እንትን ከዛ የመነጨኝ ነው ይመስለኝ የዚህ አይነቱ እምቢተኝነት። ከዚህ በኋላ እምቢ ብለውም ደግሞ ወደ ለመዱት የአሜሪካ የጸጥታው ምክር ቤት፣ የተባበሩት መንግስታት ምናምን በእነሱ ላይ የመንጠላጠል ነገር ይታያል። እንግዲህ የዛሬው የህዳሴው ግድብ የውይይት ጉዳይ ጀምሯል። ነገም ውይይቱ ስለሚቀጥል ነው ዛሬ ይህንን ፕሮግራም እንድትሰሙት ቸኩዬ የመጣሁት። እና በነገው ዕለት ደግሞ እና በሰሞኑ ባሉት በዚህ በሳምንት ውስጥ የተለያዩ ስብሰባዎች ይኖራሉ። እያንዳንዱ ቀን ላይ እስከሚቀጥለው እሁድ ድረስ በጣም የተጨናነቀና ሰፊ የሆነ ውይይት ነው የሚደረገው። ለየብቻ፣ በጋራ፣ በመሳሰሉት ሁሉ የሚወያዩት ነገሮች፣ በተለይ ለየግል የሚደረገው ውይይት ከዛ የሚጨመቀውና መጨረሻ ላይ ወጥቶ ደግሞ የሚቀጥለው እሁድ ላይ የሚወጣው የጠቅላላው ሀሳብ በጣም ወሳኝ የሚሆንበት ነው የሚሆነው። እንግዲህ ውድ የተከበራችሁ ወንድሞቼና እህቶቼ፣ ይህ የሁለተኛው ፕሮግራሜ እዚህ ላይ ያበቃል። በቀጣይ በነገው ዕለት ከዚሁም ጋር ሆነ ከሌሎች ጉዳዮች ጋር በድጋሚ ኢንሻአላህ አላህ ፈቃዱ ከሆነ እንገናኛለን። እስከዛው ደህና ሆኑልኝ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ቅድም አንድ ነገር ቃል ገብቼ ነበር መሰለኝ ከውጭ ጉዳይ የእንትኑ የዚህ የ ministry water የውሃና መስኖ እንዲሁም ኢነርጂ ሚኒስትር ቢሮ በዛሬው የወጣውን ቃል ላነብላችሁ። የኢትዮጵያ፣ ግብፅና ሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች የሶስትዮሽ ስብስብ የፕሬስ መግለጫ ይላል። አዲስ አበባ ታህሳስ 25 ቀን 2013። የኢትዮጵያ፣ ግብፅና ሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች በዛሬው ዕለት በበይነ መረብ ስብሰባ ወይም በበይነ መረብ ነው የሚባለው ስብሰባ አካሂደዋል። ስብሰባው በደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትሮቹ የህዳሴው ግድብ ድርድር በሚቀጥልበት ሁኔታ ላይ ምክክር ያደረጉ ሲሆን የአፍሪካ ህብረት ሊቀመንበር የሰየሟቸው ባለሙያዎች ያቀረቡት ረቂቅ ሰነድ ላይ በማተኮር ምክክር ተደርጓል። በዚህ መሰረት የኢትዮጵያ ባለሙያዎቹ የቀረጹትን ሰነድ በበጎ እንደምትመለከተውና በቀጣይ በሚካሄደው ድርድር ሰነዱን እንደ ግብአት ለመጠቀም ፈቃደኛ መሆኗን ገልጣለች። የሱዳን ወገን በበኩሉ ሰነዱን ለሂደቱ ጠቃሚ አድርጎ እንደሚመለከተውና በቀጣይ የአፍሪካ ህብረት ባለሙያዎች ተጨማሪ ሚና ላይ በጋራ በማጽደቅ ድርድሩን በመቀጠል እንደሚፈልግ ገልጿል። የግብፅ ወገን ሰነዱን ጨርሶ እንደማይቀበለው ገልጧል። የህዳሴው ግድብ ሙሊት እና ዓመታዊ አስተዳደርን የሚመለከተው ሰነድ ላይ የሚደረገው ድርድር በአመዛኙ መግባባት የተደረሰበት ቢሆንም ወደፊት በአባይ ተፋሰስ ላይ በሚገነቡ የውሃ ልማት ስራዎች ጋር የሚኖረው ቁርኝት ዋነኛ የልዩነት ሀሳብ ነው። ስለዚህ በጣም ያሳሰባቸውና ይሄ አስገዳጅ አስገዳጅ የሚሉት ነገር የሚቀጥለው እንትን ላይ የሚቀጥለው የልማት ሂደቶቻችን ላይ ምንም አይነት ስራ እንዳንሰራ ለማሰር የሚፈልግ ነው የሚመስለው። የታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍጆታ የሌለው የኃይል ማመንጫ ግድብ እንደመሆኑ በግድቡ ላይ የሚደርሰው ስምምነት ይህንኑ ከግምት ያስገባና የተሟላ የውሃ ስምምነት በሌለበትና ኢፍትሐዊ አጠቃቀም በሰፈነበት ተፋሰስ የኢትዮጵያን የመጠቀም መብት የሚያቅብ እንዲሆን ኢትዮጵያ አትፈቅድም። ይህን መሰረት በማድረግ ኢትዮጵያ የህዳሴውን ግድብ አሞላል ደንብ በጋራ አሞላልና ዓመታዊ አስተዳደር የሚመለከተውን ደንብ በጋራ ስምምነት ለማጠናቀቅ ቁርጠኛ ናት። በዚህም መሰረት የስምምነት አማራጮችን ለግብፅና ሱዳን ወገን ያቀረበች ሲሆን የሀገሪቱ ምላሽ ቀና እንደሚሆን ተስፋ ይደረጋል። በቀጣይ የሀገራቱ ባለሙያዎች በውሃ ሚኒስትሮች አመራር ስር ስብሰባውን በመቀጠል ስምምነት የተደረሰባቸውንና የልዩነት ሀሳቦችን በመለየት በቀጣይ እሁድ ጥር 01 ቀን 2013 ለሚካሄደው የስድስት ሚኒስትሮች ስብሰባ ውጤቱን ያቀርባሉ ይላል። እንግዲህ የውሃና እንደዚሁ መስኖ እንዲሁም ኢነርጂ ሚኒስትር ቢሮ በቀጥታ ከኢትዮጵያ ይህንን መግለጫ ሰጥተውናል። እንግዲህ ወንድሞቼ እህቶቼ፣ የዛሬው ሁለተኛው ፕሮግራም ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እንደገና እንገናኛለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። አትርሱ like፣ share፣ comment እንዲሁም ኡስታዝ ጀማል በሽር የሚለውን የዩቲዩብ channel subscribe በማድረግ አዳዲስ ሀሳቦች ቶሎ የሚደርሳችሁ ይሆናል። ደህና ሁኑ።